ሰላም ቅዱሳን፣ እንደምን ከረማችሁ? ይሄ ከሲያትል መድኃኔዓለም ኢቫንጀሊካል ቤተክርስቲያን የሚተላለፍ የጽሞና ጊዜያችን ነው። የጀመርነው የጸሎትን በተመለከተ እያየን ነበረና ዛሬም ደግሞ እንደዚሁ ከእግዚአብሔር ቃል አንድ ክፍል ወስደን የእግዚአብሔርን ቃል አብረን እንከፋፈላለን። ቃሉ የሚገኘው የዮሐንስ ወንጌል ምዕራፍ 15 ቁጥር 7 ላይ ያለውን ቃል ነው። ቃሉን በጌታ በኢየሱስ ክርስቶስ ስም እንደዚህ አነባዋለሁኝ። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችኋል ይላል ቃሉ። የእግዚአብሔር ቃል እንደዚህ ይላል። የሰጠሁት አርዕስት ምንድን ነው? ውጤታማ ጸሎት በሚል ሐሳብ ላይ ነው። ውጤት ያለው ጸሎት በሚል ሐሳብ ላይ ነው። ሰዎች ለምንድን ነው የማይጸልዩት ብለን እንድንጠይቅ ያደርገናል። ለምንድን ነው ሰው የማይጸልየው ብለን ስንል አንደኛው ነገር ሰው የማይጸልይበት ምክንያት ስለማያምን ነው። ምን ማለት ነው? በሌላ አነጋገር ብጸልይ ማን ነው ጸሎቴን ሰምቶ መልስ የሚሰጠኝ የሚል የእምነት አለመኖር ማለት ነው። ስለዚህ ሰው እምነት ከሌለው ምን ማለት ነው? እምነት በእግዚአብሔር ላይ፣ እምነት ደግሞ ከእግዚአብሔር ቃል በሚገኝ እምነት ማለት ነው። እምነት ከመስማት ነው፣ መስማትም ደግሞ በእግዚአብሔር ቃል ነው ይላል። ስለዚህ ይህ ሰውዬ ብዙ ስለ እግዚአብሔር ካልሰማ፣ እግዚአብሔር አምላክ በቃሉ በኩል ራሱን ካልገለጠለት አየር ላይ የሚናገር ነው የሚመስለው። ስለዚህ ጸሎቴ ውጤታማ ወይም መልስ የሚያገኝ ይሆናል ብሎ አያምንም። አንደኛው ነገር ይሄ ነው። ሌላው ደግሞ ምንድን ነው? አንዳንድ ሰዎች ሲናገሩ ሰምተን ሊሆን ይችላል። ለምን አትጸልይም ስንለው ጸለይኩ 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 ምንም የሆነ ነገር የመጣልኝ ነገር የለም፣ ምንም ውጤት የለውም። ይሄው ስንት ዓመቴ ነው ስጸልይ እግዚአብሔር መልስ አልሰጠኝም፣ ውጤት አላገኘሁበትም ይላሉ። ስለዚህ ከእግዚአብሔር ደግሞ ውጤታማ ጸሎት እንድንጸልይ በቃሉ በኩል የሰጠን አንዳንድ መርሆች አሉ፣ principle ኦች አሉ። ከነዚህ principle ኦች ከነዚህ መርሆች አንዱ አሁን እዚህ ጋር ያነበብነው ነገር ነው እና ሲናገር እንደዚህ ይላል። የመጀመሪያ ነገር ገና ልክ ሲጀምር በእኔ ብትኖሩ የሚል ሐሳብ ያነሳል ጌታ። በእኔ ብትኖሩ፣ ይሄ በኢየሱስ ክርስቶስ መኖር። አንዳንድ ሰው በምን ይኖራል? በገንዘብ ይኖራል። አንዳንድ ሰው የሆነ የሆነ የሚኖርበት ነገሮች አሉት። ኢየሱስ ግን ምን አለ? በእኔ ብትኖሩ አለ። ይህንን ሐሳብ ሲፈታልን ቁጥር 4 ላይ ወደ ኋላ ተመልሰን እንደዚህ ብለን እናነበዋለን። በእኔ ኑሩ ይላል። ይህን ሐሳብ ይደጋግመዋል። በእኔ ኑሩ፣ በእኔ ኑሩ፣ በሱ መኖር፣ በጌታ መኖር፣ በሱ መኖር፣ በእኔ ኑሩ እኔም በእናንተ። ለምን ስንለው ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም አለ። ስለዚህ ሲያያይዝልን ምን አለ? በሱ መኖር ማለት ሚስጥሩ ምንድን ነው ብለን ስንል በኢየሱስ ክርስቶስ መኖር ምንድን ነው ሲል እኔ አለ የወይን ግንድ ነኝ፣ እናንተ ቅርንጫፍ ናችሁ አለ። ስለዚህ ይሄ ቅርንጫፍ ከወይኑ ግንድ ጋር ካልተያያዘ፣ ስለዚህ አሁን ጥያቄያችን የሚሆነው ይሄን ቅርንጫፍ እንዴት አድርገን ከወይኑ ጋር እናያይዘው ነው። የመጀመሪያ የምናያይዝበት ነገር መዳን ነው። መዳን ልክ ስንድን በዚህ መንፈስ ከዚህ የወይን ግንድ ከሆነው ጋራ የህይወት ምንጭ ከሆነው ጋራ አንድ እንሆናለን። ይሄ ብቻ በቂ አይደለም። ከሱ በሚገኝ ከወይኑ ግንዱ በሚገኝ ምግብ ቅርንጫፎቹ እየለመለሙ ፍሬያማ ውጤታማ እየሆኑ ይመጣሉ። ስለዚህ ቅርንጫፉ ያለ ወይን ግንዱ ምንም ነው። ስለዚህ የግድ ቅርንጫፉ አምሮበት ፍሬያማ ሆኖ ፍሬዎችን አንጀርግጎ ለመኖር ወይን ግንዱ ላይ መደገፍ ግዴታው ነው፣ መደገፍ አለበት። እና እዚህ ጋር የሚናገራቸው ልክ እንደዛ ነው። ወረድ ብለንም ስናነብ እኔ አለ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፍ ናችሁ። ያለ እኔ ምንም ነገር ልታደርጉ አትችሉም፣ ምንም። ስለዚህ የግዴታ መያያዝ አለብን። መያያዝ ብቻ አይደለም፣ ምግባችንንም ከወይን ግንዱ ውስጥ አውጥተን መመገብ አለብን ማለት ነው። እንደዚህ ይላል፣ ይደግምና በእኔ የሚኖር እኔም በእርሱ ብዙ ፍሬ ያፈራል። በእኔ የማይኖር ይላል፣ በእኔ ኑሩ ነው ያለው። በእኔ የማይኖር እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቃል። እርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል ይላል። ስለዚህ ሰውየው የተያዘበት ነገር የለም፣ የዳነበት ነገር የለም፣ የሚወስደው ምግብ የለውም። በኋላ እየደረቀ ይመጣል ማለት ነው። ስለዚህ እዚሁ ቁጥር 7 ላይ ስንመለከት በእኔ ብትኖሩ፣ if በእኔ ብትኖሩ ይልና ቃሎቼም በእናንተ ቢኖሩ፣ የግድ ቃሎቼ በእናንተ ውስጥ መኖር አለባቸው። የሰማችሁት ቃል ውስጣችሁ መሆን አለበት። የእግዚአብሔር ቃል ስለ እግዚአብሔር ቃል ሲናገር የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ ይላል። ከአጥንት ከደማችን ከስጋችን ጋር ይሄ እሱ የነገረን ቃል መዋሃድ አለበት። ቃሎቼ በእናንተ ውስጥ ቢኖሩ አለ። በሌላ አነጋገር ምን ማለት ነው? በእናንተ ምን እንደዚህ ይላል፣ የምትወዱትን ሁሉ ለምኑ። ስለዚህ ቃሉ በእኔ ውስጥ ካለ እኔ ከቃሉ አልወጣም ማለት ነው። ቃሉ በእኔ ውስጥ ካለ ቃሉ እኔን ይቀድሰኛል። የማይገባ ነገር አልናገርም፣ የማይገባ ነገርም አላረግም። Why? ቃሉ ውስጤ ስላለ። ዳዊት ሲናገር እንደዚህ አለ፣ አንተን እንዳልበድልህ ቃልህን በውስጤ ሰወርኩት አለ። ስለዚህ ይሄ ቃል በውስጣችን ሲገባ ሲዋሃድ፣ በውስጣችን ይሄ ቃል ሲሰወር ምን እየሆንን እንመጣለን? እየተቀደስን እንመጣለን። ሌላውስ ነገር ፍቃዱን እያወቅን እንመጣለን። ከፍቃዱ ውጭ የሆነ ጸሎት አንጸልይም። ከፍቃዱ ውጭ የሆነም ነገር አናደርግም። ጸሎታችን ውጤት የማያመጣው ምንድን ነው? አንዳንድ ጊዜ ከፍቃዱ ውጭ የሆነ ነገሮችን ስለምንጸልይ ነው። ግን ቃሌ አንተ ውስጥ ካለ፣ አሁን principle እየሰጠን ነው፣ እንዴት ውጤታማ የሆነ ጸሎት፣ እንዴት ኢየሱስ ክርስቶስ ልክ ለምን አደረገ ይላል፣ ሁለት ዓሣ አምስት እንጀራ፣ አባት ሆይ እንደምትሰማኝ አውቃለሁ፣ ሁልጊዜም ስለምትሰማኝ አመሰግንሃለሁ ብሎ ሰጣቸው ይላል። ሁለት ዓሣ አምስት እንጀራ ያን ሁሉ ሺህ ሰው ሲመግብ እናያለን። እና ይሄ ውጤታማ የሆነ ጸሎት ነው፣ effective ነው። በትንሽ ደቂቃ ውስጥ አባት ሆይ አለ፣ እንደምትሰማኝ ሁሌም ደግሞ እንደምትሰማኝ አውቃለሁ፣ አመሰግንሃለሁ። ከዛ ነገሮች ሲበዙ ታየ። ስለዚህ ዛሬ ምንድን ነው ማለት ነው? ይህንን principle አንደኛ በሱ መኖር፣ ሁለተኛ ደግሞ ቃሉን በውስጣችን መሰወር። መሰወር ብቻ አይደለም፣ ይህንን ቃል መታዘዝ፣ ይህን ቃል መስማት፣ በዚህ ቃል መቀደስ እያደረግን ስንመጣ ውጤታችን፣ የጸሎት ህይወታችን ውጤታማ ይሆናል፣ ውጤት ያለበት ይሆናል። ምክንያቱም የእግዚአብሔር ቃል አንዳንድ ጊዜ ሲናገረን እንደዚህ ይላል፣ መጀመሪያ ወደ መሰዊያው ከመምጣት በፊት ከወንድም ጋር ተስማማ ይለናል። ስለዚህ ከወንድሜ ተጣልቼ ከዛ ተጣልቼ በዚህኛው ቂም ይዤ በዚህኛው ቂም ይዤ ብንበረከክ ጸሎቴ ውጤታማ አይሆንም ማለት ነው። ስለዚህ ቃሉ በእኔ ውስጥ ካለ ቃሉ ምን ይለኛል? ሂድና ተስማማ፣ ሂድና ከወንድም መጀመሪያ ተስማማ። ወደ ጸሎት ቤት ከመምጣት በፊት ወይም ደግሞ ከመንበርከክ በፊት ወይም በእኔ ፊት ከመታየት በፊት ሂድና ከወንድም ጋር ተስማምተና ይለናል ማለት ነው። ስለዚህ ምን ማለት ነው እንግዲህ በእግዚአብሔር ቃል መሰረት ሕይወታችንን ከመራነው ጸሎታችን ውጤታማ ይሆናል ማለት ነው። ስለዚህ የሰማይ አምላክ እግዚአብሔር ሁላችንን እንዲረዳን የእግዚአብሔርን ቃል ሁልጊዜ መብላት፣ የእግዚአብሔርን ቃል ሁልጊዜ መሰወር፣ እሱ ብቻ በቂ አይደለም። ይሄንን የሰወርነውን ቃል፣ ይሄ የሸመደድነውን ቃል በተግባር እንድናውለው የሰማይ አምላክ ሁላችንንም ይርዳን። እንዲህ በሚሆንበት ጊዜ ስንጸልይ ጸሎታችን ውጤታማ ይሆናል። ከ frustration እንድናለን ማለት ነው። ለምንድን ነው ሰዎች ዛሬ ብዙ ጸሎት ሲጠሩ አይመጡም? ለምንድን ነው የማይመጡት ብለን ስንል በቃ ስንት ዓመት የጸሎት አዳር ጸሎት አሉ ምን አሉ ምን አሉ፣ ስንት ዓመት ሄድኩኝ፣ ስንት ዓመት ጾምኩኝ፣ ምንም የሆነ ነገር የለም ይላሉ። ዛሬ ግን እግዚአብሔር ከሰጠን principle አንዱ በእኔ ኑርህ፣ connection ይኑርህ ከኔ ጋራ፣ መጀመሪያ ከኔ ጋር connection፣ ሌላው ቃሉን በውስጥ ሰውረው ብሎ ተናግሮናልና የሰማይ አምላክ እግዚአብሔር ውጤታማ የሆነ ህይወት፣ ውጤታማ የሆነ የጸሎት ህይወት እንዲሰጠን ሁላችንም እንጸልያለን። ኢየሱስ ለዘላለም ጌታ ነው። እንጸልይ። እግዚአብሔር አምላክ ሆይ እናመሰግንሃለን። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ የልቡንም መሻት ሰጠው ተብሎ እንደተጻፈ እግዚአብሔር አምላኬ ሆይ የልባችንን መሻት እንደ ቃልህ በክብር በክርስቶስ ኢየሱስ እንድታደርግልን ዛሬ ተማጸንን።
የሰማይ አምላክ እግዚአብሔር ሆይ፣ ዛሬ ደግሞ በቃል ውስጥ እንደተናገርከን እንደሰጠህን principle መሰረት የሰማይ አምላክ እግዚአብሔር ሆይ፣ ቃልህን በልባችን ውስጥ እንድንሰውረው፣ ቃልህን እንድንኖረው፣ ቃልህን እንድንታዘዘው፣ በቃልህ እንድንቀደስ ሁላችን እንድትረዳን፣ ውጤታማ የሆነ የጸሎት ሕይወት እንድትሰጠን በክርስቶስ ኢየሱስ ስም ሆነን ለመንህ። እግዚአብሔር ሆይ፣ እንዲህም ስላደረክልን እንዲህም ደግሞ ገና አብዝተህ ስለምታደርግልን እናመሰግናለን። ቀሪውን ሰዓት ሁሉ ሁሉም ጊዜያችን አሳልፈን ላንተ ሰጠን። በኢየሱስ ክርስቶስ ስም ይህን ተስማምተን ጸለይን። አሜን። ጌታ ኢየሱስ ይባርካችሁ።